ሰላም የሀገር ልጅ፣ እንዴት ናችሁ? ዛሬ ክትፎ ነው የምሰራው። ክትፎ ለመስራት የሚያስፈልጉን ነገሮች ስጋና አራት አይነት ቅመሞች ናቸው የሚያስፈልጉን። የሚያስፈልገን ስጋ እንደዚህ አይነት ቀይ ስጋ መሆን አለበት። ቀይ ስጋ፣ ነጭ ያልሆነ ማለት ነው። እና የበሬ ስጋ ነው ለክትፎ የሚሆነው። ያዘጋጀሁት 1 ኪሎ የበሬ ስጋ ነው። ትኩስ ስጋ ነው ገዝቼ የመጣሁት። ቅመሞቹ ደግሞ የሚያስፈልጉን 1 cup ወይም ደግሞ 1 cup ቅቤ፣ ለጋ ቅቤ የተነጠረ ማለት ነው። 2 የሾርባ ማንኪያ ሚጥሚጣ፣ ለክትፎ የተዘጋጀ ሚጥሚጣ። የክትፎ ሚጥሚጣ እና ለሌላ ነገር የምንጠቀምበት ሚጥሚጣ አንድ አይደለም። ይሄኛው ደግሞ ኮረሪማ ነው። 2 የሾርባ ማንኪያ ኮረሪማ፣ 1 የሻይ ማንኪያ ደግሞ ጨው ነው የሚያስፈልገን። እነዚህን አራት ነገሮች ኮረሪማ፣ ሚጥሚጣ፣ ቅቤ፣ ጨው ካለን ቀይ ስጋ ከትፈን ክትፎ ማዘጋጀት እንችላለን ማለት ነው። እቺ ቆንጆ ቢላዋ ናት። እንደዚህ ስጋውን እየቀነስን እየቆረጥን በስሱ እንደዚህ ካወጣን በኋላ እንሰነጥቀዋለን። ነጫጭ ነገሮች እንደዚህ መውጣት አለባቸው፣ መውጣት አለባቸው። እንደዚህ በቀጫጭኑ ሽንሽን ካደረግን በኋላ እንደዚህ ይዘን እንከትፋለን። ቆንጆ የሚቆርጥ ቢላዋ ካለ በጣም ይመቸናል። እንደዚህ እንደምታዩት ከትፌ ጨርሻለሁኝ። ክትፎውን ቆንጆ ሆኖ ነው የተከተፈው። አሁን የቀረኝ ቅመሙን መጨመርና ቅቤውን ማቅለጥ ነው። ቅቤው እንደዚህ ቀለጥ ካለልን በኋላ ያዘጋጀነውን ሚጥሚጣ፣ ለክተን ያዘጋጀነውን ሚጥሚጣ እንጨምራለን። ቅቤው መፍላት የለበትም። ጨውን እንጨምራለሁኝ። መቅለጥ ነው፣ ትንሽ ሞቅ ነው ማለት ያለበት። ክትፎውን ስናሸው ወደ ክትፎ ውስጥ የመግባት አቅም እንዲኖረው ማለት ነው። እና ኮረሪማውን እንደዚህ እንጨምርና እንቀላቀላለን። ከዛ በኋላ እንደዚህ ነው አቀላቅለን፣ ቀለጥ ነው ማለት ያለበት፣ መብሰል የለበትም። በቃ እንደዚህ ከቀላቀልን በኋላ ክትፏችንን መጨመር ነው። እንደዚህ የከተፍነውን እንጨምርና እጃችንን ታጥበን ማሸት እንችላለን። እኔ ግን በጓንት ነው የማሸው በቅቤ። እንደዚህ አድርገን እንደዚህ ቀስ ብለን እንዲዋሃድ ማለት ነው። ቅመሙ ወደ ውስጡ እንዲገባ፣ ሰፋ ባለ ዕቃ እንዲመቸን በደንብ አድርገን እናሸዋለን። እንደዚህ በደንብ ካሸነው በኋላ ይበቃዋል። በቃ አሁን ቅመሙ ምኑ ምኑም አብሮ ተዋህዶታል፣ ያስታውቃል። እና አሁን ውሏል ገበታ እናቀርባለን ማለት ነው። እንደዚህ አድርገን እናዘጋጅና ከላይ ደግሞ ትንሽ ቅቤ ፈሰስ ይደረግበታል ሲቀርብ ማለት ነው። ቅልጥ ያለ ሞቅ ያለ ቅቤ፣ ሞቅ ያለ ቅቤ እንደዚህ አፍስሰን በቃ እንደዚህ ሆኖ ይቀርባል።